አሰላሙ አለይኩም ወረሕመቱላህ። አንዳንድ ጊዜ እኛ ሰዎች ስንባል ቆይ ግን ምንድነን ብዬ ራሴን እጠይቃለሁ። አዎ ግን ምንድነን ብለን ራሳችንን ጠይቀን ስለ ራሳችን ተመራምረን ይሆን? ሱብሓነከ ረቢ። አዎ ግን ምንድነን? ምንም ብንሆን ምን የዚህ ምድር ነዋሪዎች ከሆነን ቆየን። የዓለማት ጌታ አላህ ስብሓነሁ ወተዓላ ነው ወደዚህ ያመጣን። ለትልቅ ዓላማም ነው ያስገኘን። የመጣንበትን ዓላማ ብንፈጽምም ባንፈጽምም አንድ ሁለት እያለን ቀን በቀን ላይ ጨምረን እድሜ በእድሜ ላይ ደምረን ይኸው ለዛሬዋ ቀን በቃን። ኖረን ኖረን እዚህ ደረስን። ከመካከላችን በምድር ላይ ምን ያህል ጊዜ እንደሚቀረን የሚያውቅ አንድም ሰው የለም። ዱንያ ዱንያና የዱንያ ቀናት ለአፍታም ቢሆን አይቆሙ። ሰዓት፣ ደቂቃና ሰከንድ አይቆሙ። ቀንና ሌሊት አይቆሙ። ዕድሜያችንም አይቆሙ። ዓመት ዞሮ ሲመጣ ዝናብ እንደተፈራረቀበት የአፈር ቤት እየፈረስን ነው። የሰው ልጅ የጊዜያት ክምር ነው። ቀን ባለፈ ቁጥር ይፈርሳል። ክምሩ እየተናደ እየተናደ ሄዶ በመጨረሻም ይጠፋል። አንዳንድ ጊዜ ድንገት ብንን ብዬ መለስ ብዬ ያለፍኩበትን ዘመን ሳስብ የ20ና 30 ዓመቱ ትዝታ ትናንት እንደሆነ ይመስለኛል። ጊዜ በእጅጉ መቀራረቡ ዱንያ ወደ ፍጻሜ ላይ መድረሷ ምልክት ነው። በቅርቡ በልጅነቴ ወደ ተማርኩባትና ከ25 ዓመታት በፊት ወደ ተለየኋት አንዲት ከተማ ሄጄ ነበር። በእርግጥ ከተማዋ አድጋለች። ሕንፃዎቿ በዝተዋል። መንገዶቿ ሰፍተዋል። መስጊዶቿ ተውበዋል። ጎዳናዎቿ ተጨናንቀዋል። የሕዝብ ቁጥሯ ጨምሯል። ቦታዎቿ ተለዋውጠዋል። በሌላ በኩል ደግሞ ከ25 በፊት የነበሩ ሰዎችን አፈላለኩኝ። ዓሊሞቿ ብዙዎቹ አልቀዋል። ዋርካዎቿ ወድቀዋል። ትናንሽ የነበሩ ልጆቿ አድገዋል። ያኔ ወጣት የነበሩ ትውልዶቿ ጎልምሰዋል። ሽማግሌዎቿ አርጅተዋል። ትውልድ አልፎ ሌላ ትውልድ ተተክቷል። ያኔ የማውቃቸው አንዳንድ ሰዎችን አሰስኩ። አብሮኝ የተማሩትን፣ ያስተማሩኝን፣ ያሳደጉኝን፣ ቁርስ ምሳ ያበሉኝን አፈላለኩ። ብዞር ብዞር ሰፈራቸው ጠፋኝ። አንድ ሁለት ሰዎችን አግኝቼ ስለ ድሮዎቹ ጓደኞቼና ሌሎች ስለማውቃቸው ትላልቅ ሰዎች ጠየቅኩ። ከፊሉ ሞቷል፣ ከፊሉ አገር ቀይሯል፣ ከፊሉ ተሰዷል፣ ከፊሉ ባህር ተሻግሯል፣ ከፊሉ ታሞ የአልጋ ቁራኛ ሆኗል። ሀብታም የነበረው ደህይቷል፣ ድሃ የነበረው ሀብታም ሆኗል። ትንሽ የነበረው ትልቅ፣ ትልቅ የነበረው ትንሽ ሆኗል። ዱንያ እንዲህ ናት እንግዲህ፣ ባለችበት አትቆምም፣ በነበረችበት አናገኛትም። ጊዜ ብዙ ነገር ያሳያል። ወይ ዱንያ! ወዳጆቼ፣ ዱንያ ከኛ ዘመን በፊት ሌላ መልክ ነበራት። በዘመናችን ደግሞ እንዲህ ሆነች። ከቴክኖሎጂ ማደግ ጋር ብዙ ነገሯን ለወጠች። እንደ እባብ ቆዳዋን ገፈፈች። እንደ እስስት መልኳን ቀያየረች። ከሳይንስ ማደግ ጋር፣ ከመገናኛ ብዙሃን መስፋፋት ጋር ምድር ይህን መሰለች። ዓለም የበለጠ ተቀራረበች። የእጅ መዳፍ ሆነች። የእጅ መዳፍ በምታህል ሞባይል ላይ ሁሉ ነገሯ ይገኛል። የሩቅ ወሬ በቅጽበት ይሰማል። የዓለም ዳርቻ እውነት በቅርብ ይታያል። ቅርርቧ ከፍ ባለ ቁጥር ጥቅም እንዳለው ሁሉ ጉዳቱም በዝቷል። እንደውም አሁን ላይ ከጥቅሟ በላይ ጉዳቷ ይመስላል። ዓለም በቁስ ብታድግም፣ በቴክኖሎጂ ብትበለጽግም፣ በሀብት ብትከብርም መንፈሳዊ እድገቷ ቁልቁል ሆኗል። መልካም ስነ ምግባሮቿ ዘግተዋል። ጥሩ እሴቶቿ ሰጥመዋል። እውቀት ወደ እውነት ነበር የሚቃረበው። የዛሬው ሰው በተማረና እውቀቱ ከፍ ባለ ቁጥር ሃይማኖትንና መልካም ስነ ምግባርን መሸሹ ይገርማል። ከምድር ከፍ ባሉ ቁጥር አየሩ እየሳሳ ይሄዳል። በእውቀት ከፍ ባለ ቁጥር ስለ መንፈሳዊ ሕይወቱ የሚጨነቅ ፍጡር ቁጥሩ ሳስቷል። ዱንያ በተለይ በማህበራዊ ኑሮ ረገድ ምስቅልቅሏ ወጥቷል። ግለኝነት ሱስ ሆኗል። ለራስ ብቻ መኖር ብልጠት ሆኗል። ራሱን ብቻ ተመልካች፣ ስለ ራሱ ብቻ አሳቢ፣ ነፍሲ ነፍሲ ባይ በዝቷል። ራስ ወዳድነት በርክቷል። ለመለየት እስኪከብድ ድረስ ዱንያ ብዙ ነገሮቿ ተቀላቅሏል። ኋላና ፊቷን መለየት ቸግሯል። አሊሞቿ ተረስተዋል። አዋቂዎቿ
يلا المهمة بدأت، تحرك.
اركبوا بسرعة، لا نتأخر.
يا شباب ما عليكم، ماني متأخر، بس قاعد أفنش اللي قدامي وجاي.
ما عليك، أنا جايكم.
بسم الله الرحمن الرحيم. في هذا الفيديو بنسوي مقارنة بين أحدث سماعة من هواوي وهي ال FreeBuds 4 مع سماعة أبل AirPods 2. من ناحية جودة الصوت السماعتين ممتازة مع الموسيقى أو حتى أثناء المكالمات والاستخدام اليومي. تتفوق سماعة هواوي بوجود تقنية عزل الضجيج الديناميكي، وهذه مش موجودة في AirPods 2. بالمقابل جبنا جهاز احترافي لقياس عزل الضجيج في AirPods 2، وهذه النتيجة قدامكم.
ተገሏል። ምሁራኗ ተንቀዋል። የአላህ ትዕዛዝ ችላ ተብሏል። የዲን መመሪያው ተጥሷል። ሐላል ሐራሙ ተዘንግቷል። ትልቅ አይከበርም፣ ለትንሽ አይታዘንለትም፣ ድሃና ችግረኛ አይታሰብለትም። ሰውን ምንድን ነው እንዲህ ያደረገው? ምንስ ተማምኖ ነው እንዲህ የሚሆነው? ዛሬ ላይ ባልተፈጠርኩ ኖሮ በሚያስብል መልኩ ፈተናዎች በዝተዋል። ፈተናዎች በሙእሚን ልብ ላይ እንደ ጥቁር ጨለማ ተከታትለው እየወረዱ ነው። ከአንዱ ሲወጡ ሌላው ይከተላል። አንዱን ሲያልፉ ሌላ ይከተላል። ከፈተናዎች መደራረብ አንጻር ነገ የተሻለ ሊሆን ይችላል ብሎ ማሰቡም ከብዷል። በእርግጥ ዛሬ ከትናንት ያልተሻለ በመሆኑ ነገ ከዛሬ ይሻላል ብሎ መጠበቁ የማይታሰብ ነው። ጊዜው ለዲን ሰዎች ፍም የመጨበጥ ያህል ከባድ ስለመሆኑ አያጠራጥርም። ዘመኑ ተወዳጁ ነቢያችን ዓለይሂ ሰላቱ ወሰላም አንድ ሰው በመቃብር አጠገብ ባለፈ ጊዜ ምናለ የዚህ ሰው ቦታ በሆንኩ ብሎ የሚመኝበት ዘመን ይመጣል ያሉትን ይመስላል። አንድ ሰው የሚያግዳቸውን ፍየሎች ብቻ ይዞ ከሰው ተነጥሎ ወደ ተራራ የሚሸሽበት ዘመን ይመጣል ያሉትም ጊዜ ይህን ዘመን ይመስላል። በየአገሩ የምናያቸውና የምንሰማቸውን ነገሮች ስናስተነትን የሰው ልጅ ምን እየሆነ ነው? ወዴትስ እየሄደ ነው? ያስብለናል። ሰው ከሰውነት ተራ ከወጣ ቆየ። የአውሬ ያህል መተሳሰብ እንኳን አቃተው። ዛሬ ላይ ድንጋይ እንኳን ሰው ሁን ቢባል ምን ነው ምን አጥፍቼ ምን በድዬ ሳይል አይቀርም። ሸይጣን እንኳን ከሰው ልጆች ጥፋት ሳይሸማቀቅ አይቀርም። ሰው ወንድሙ የሆነውን ሰው ሲያጠፋና ሲያሴርበት ስናይ ምን አስቦ ነው ያስብላል። የዛሬ ሰው ክፋቱ ምድር ላይ 70 80 ዓመት ሳይሆን ሺህ ዓመታትን የሚኖር ይመስላል። ፖለቲካዊ ጥቅም ከሰብአዊነት ቀድሟል። ስልጣን የአንድ አባትና እናት ልጆች የሆኑትን የሰው ልጆች ያጋድላል። ዑለሞች ለመንግስት ያጎበድዳሉ። በፖለቲካ ተጽዕኖ ምክንያት እውነትን ይደብቃሉ፣ ሐቅን ያዛባሉ። ዲናዊውን አስተምህሮ በጥቂት የዱንያ ጥቅም ይሸጣሉ፣ ይለውጣሉ። ክፋትና ጥላቻ፣ ጦርነትና ግጭት፣ ጭካኔና በደል የአደምን ልጆች ወርሷቸዋል። በተለይ በሙስሊም አገራት የምናየው ነገር ሁሉ ልብን ያደማል። ከየመን እስከ ሶማሊያ፣ ከኢራቅ እስከ ሊቢያ፣ ከአፍጋኒስታን እስከ ሶሪያ ጦርነትና ስደቱ በርክቷል። በፈተናዎች መብዛት የተነሳ አማኝ አላህን ፈሪ ሰው ራሱን ጠልቷል። በምድር ላይ እየሆነ ያለውን መጥፎ ነገር እየተመለከቱ ቆሞ የመሄድ አቅሙ ከብዷል። መተንፈስም ቸግሯል። የሰው ክፋትና እኩይ ስራዎችን እያዩ መኖር ሕሊና ቢስ መሆንን ይጠይቃል። ብዙዎች ሰው መሆናቸውን ተጠይፈዋል። ምናለ ከሰው ልጅ ጎራ ባልተፈጠርኩ ብለው የሚያማርሩ በርካቶች ናቸው። ጥፋቶች ተጋቡብን። ቀን ባለፈ ቁጥር ወንጀሎችን ለመድን። ኃጢአቶች ምንም እንዳልሆኑ አሰብን። በወንጀል ብዛት ደከምን። ልባችን፣ አእምሮአችንና ሰውነታችን ሁሉ ዛሉ። የጥሩና መጥፎን ነገር ድንበር መለየት ተሳነን። ውሸት አራድነት በሆነበት ዘመን ላይ ነን። ሌብነት ከቢዝነስ ተመድቧል። ዝሙት በየመንደሩ ተሰራጭቷል። በመጥፎና እኩይ መካከል ድንበር ያለ አይመስልም። በዚህ አይነቱ ጊዜ አላህን ከማሰብ ውጭ ምንም ምርጫ የለንም። ትልቁ መድኃኒት ወደ አላህ መመለስ ብቻ ነው። ሰዎች ባይመለሱም እንመለስ። ሰዎች ባይታዘዙም እንታዘዝ። ሰዎች አንሰማም ቢሉም ጆሮ እንስጥ። ሰዎች ሁሉ ቢጠፉም ቢያጠፉም እንስተካከል፣ እናስተካከል። አላህ ይርዳን። አላህ ስብሓነሁ ወተዓላ እኔም በተናገርኩት እናንተም በሰማችሁት የምንጠቀም ያድርገን። سبحانك اللهم وبحمدك، أشهد أن لا إله إلا أنت، أستغفرك وأتوب إليك. وآخر دعوانا أن الحمد لله رب العالمين، والسلام عليكم ورحمة الله تعالى وبركاته.